ጠቃሚ ማስተካከያዎች ለሞባይል ስልክ። ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ የሞባይል ስልካችን interface ወይም እዚህ ስልካችንን ስንከፍት ፊት ለፊት የምናገኘው ነገር ማለት ነው። እሱን እንደዚህ ግልጽ እና ፈጣን እንዲሆንልን እንዴት ነው ማድረግ የምንችለው? Clean, clear and fast የሚሉትን ነገሮች ነው ለማየት የምንሞክረው። Clean up mobile phones የሚል እናያለን። ከዛ clean up ማለት ጽድት ማድረግ፣ ፊት ለፊት ያለውን ማድረግ ነው። ከዛ speed up፣ እንዴት ነው ፈጣን ማድረግ የምንችለው ሞባይል ስልካችንን፣ ሞባይል ስልኮቻችን ላይ application ኖችን እንዴት ነው መጫን የምንችለው፣ ከዛ ደግሞ የማያስፈልጉ application ኖችን ደግሞ እንዴት ነው ማጥፋት የምንችለው ወይም uninstall ማድረግ የምንችለው የሚለው እናያለን። በፈጠነ መልኩ ስልካችን ላይ እንዴት ነው WiFi create ማድረግ የምንችለው፣ password እንዴት ነው set ማድረግ የምንችለው የሚለው እናያለን። ከዛ ደግሞ ሌላው ወሳኝና ዋናው ነገር የስልካችንን ባትሪ እንዴት ነው በጣም ትንሽ ባትሪ እንኳን ኖረን ለቀናት እንዴት ነው መጠቀም የምንችለው የሚለውን እሱን የተወሰኑ option ኖችን እናያለን። አሁን ስልኬን ወደ ኮምፒውተር ላስገባውና let's discuss it። Okay፣ አሁን ተመልከቱ። እዚህ ጋር የምታያቸው application ኖች በሙሉ social media application ኖች ናቸው። ምንድን ነው የማደርገው? ፌስቡክን ጫን ብዬ ይዘዋለሁ። ከዛ ቲክቶክ ላይ ወስጄ ደርበዋለሁ። That simple, that simple። እዚህ ጋር ከገባው በኋላ ደግሞ ሁለት አይነት option አለኝ። አሁን እዚህ folder ውስጥ ኢሞን ወደዚህ ጎትቼ ማስገባት፣ ጫን እለዋለሁ። ከዛ መጎተት፣ ጫን እንዳልኩት drag ማድረግ ነው። ይኸው አመጣሁት፣ እዚህ ጋር folder ውስጥ አስገባዋለሁ በቀላሉ። ወይም ደግሞ ሌላኛው option plus ልና እዚህ ጋር search አደርጋለሁ፣ ቴሌግራም ቴሌግራም እላለሁ። ስለዚህ ከቴሌግራም ጋር የተገናኙት application ኖች በሙሉ add እላቸዋለሁ እዚህ ውስጥ ማለት ነው። እንደዚህ አድርጌ add አደርጋችኋለሁ። ስለዚህ አሁን ቪዲዮግራም ቢሆን የቀረ ካለ እዚህ እያያችሁ ትሰበስቡታላችሁ ማለት ነው። የቀሩ ሌሎች application ኖች ካሉ ታስገቧቸዋላችሁ። እዚህ ጋር ተደጋጋሚ ቴሌግራም ቴሌግራም የሚሉ icon ኖች ታያላችሁ። Icon ኑን እና actually መቀየር ትችላላችሁ። ሌላ ደግሞ official ያልሆነ፣ ለምሳሌ ይሄኛው I think so official ያልሆነ ቴሌግራም ነው። አሁን እነዚህን አሁን ለእናንተ ይሄንን grouping ለማሳየት download ያደረግኳቸው ናቸው። ግን official የሆነውን account ነው መጠቀም የሚኖርባችሁ። እነዚህ official ያልሆነ application መጠቀም በራሱ ይህንን official ያልሆነውን develop የሚያደርጉ ግለሰቦች ናቸው። ስለዚህ እነሱ ስልካችንም ሊጠልፉ ስለሚችሉ most probably ደግሞ for nothing reason አይደለም ይሄን የሚሰሩት። ስለዚህ official ያልሆኑትን ማስወገድ ይኖርባቸዋል ማለት ነው። ከዚህ ጋር በተያያዘ አሁን እዚህ ጋር ፈረስ የሚል application ታያላችሁ። ራይድ application አለኝ። ይኸው እዚህ ጋር ምን አደርጋለሁ? ራይድን ጫን ብዬ ይዘውና ወደዚህ ወደ ጥግ ብዬ ስል ያመጣልኛል። ወደዚህ ወደ ሁለተኛው screen አመጣልኝ። ከዛ ፈረስን ይዘውና look፣ ይህም አንድ ሊያጋጥማችሁ የሚችል ነገር ነው። ስታስጠጉ እንደዚህ አባሮሽ ይጫወቱባችኋል። ስለዚህ እናንተም አብራችሁ ለተወሰነ ሰዓት አባሮሻችሁን መጫወት ነው። ከዛ በኋላ ላዩ ላይ እንደዚህ አሁን አሁን ብለቀው በእርግጠኝነት አንድ folder ውስጥ ነው የሚሆንልኝ። ከዚህ በኋላ ሌሎች ራይድም application ኖች ካሉ እዚህ ጋር ታደርጓታላችሁ። ከዛ አሁንም ይህን ጫን ብላችሁ ይዛችሁ ወደምትፈልጉት ቦታ ማስተካከል ትችላላችሁ ማለት ነው። ከዛ ባለፈ ግን የማትፈልጓቸው application ኖች ካሉ የማትፈልጓቸውን application ኖች ደግሞ uninstall ማድረግ ትችላላችሁ። ለምሳሌ አሁን ይሄ anti theft የሚል application ነው፣ ግን just የማይረባ application ነው። ስለዚህ ጫን ብዬ ይዘዋለሁ። Application ኑን መርጣ ጫን ብዬ ይዛለሁ። ከዛ ሴሌክት ሪሙቭ አንስታል። ሪሙቭ ካልኩት ከዚህ ጋር display ኡን ያጠፋዋል እንጂ ስልካችን ከውስጥ ግን install ሆኗል። ስለዚህ uninstall እናደርጋለን። Okay፣ ይጠፋል፣ ጠፋ። ስለዚህ ፋይዳ application ኔን ወደዚህ አስጠጋታለሁ ማለት ነው። በቃ like that። የስልካችን ባትሪ ሳይጎዳ ረጅም ጊዜ እንዲያገለግለን ምን አይነት ጥንቃቄዎች እናድርግ? ከዛ ባለፈ ግን የስልካችን ባትሪ ቶሎ ቶሎ እያለቀ ለሚያስቸግረን አቋራጩን መፍትሄ እነግራችኋለሁ። አንደኛ የስልካችን ባትሪ እንዳይጎዳብን ለማድረግ የስልካችን specification ትንሽ ከሆነ በጣም ትልልቅ application ኖችን አለመጫን፣ በተለይ gaming application ኖች፣ ትልቅ ቦታ የሚይዙ application ኖችን avoid ማድረግ። ከነዛ ጋር በተያያዘ ደግሞ ይሄ 2 GB RAM ያላችሁ በተለይ ምንድነው 2 GB 4 GB አካባቢ RAM ላለን ሰዎች አንዳንድ application ኖችን light version አለ። ቲክቶክ Lite የሚል አለ። ቴሌግራም እርግጠኛ አይደለሁም። ፌስቡክ Lite version አለው። ስለዚህ እነሱን light version ኖችን መጠቀም የስልካችሁን memory እንዳይጎዳ ያደርገዋል፣ ወይም ስልካችሁ ፈጣን እንዲሆን ያደርገዋል። ባትሪያችሁም ረጅም ጊዜ እንዲያገለግል ያደርገዋል። ከዛ ባለፈ ግን ስልካችሁ ከላይ እንደዚህ scroll ታደርጉና ሁሉም ስልኮች ላይ የተለያየ አይነት option ሊኖረው ይችላል። አሁን በዚህ ስልክ ግን power saving mode የሚል አለው። Look እንዴት እንደሚቀየር ማለት ነው። Screen ኑን ተመልከቱት። Completely black ነው የሚሆነው። ምንድነው? ከጀርባ ያሉ እንትን አኒሜሽኖችን ያጠፋቸውና ባትሪውን ይኸው ለ6 ቀን እና 2 hour ይቀራል። ባትሪው 51% ነው የሚለኝ። ስለዚህ አሁን ይህንን power saving mode እዚህ ገብቼ turn off power saving እስከምለው ድረስ እንደዚህ አይነት option ሰጥቶኝ ይቆያል ማለት ነው። እዚህ ጋር መጣችሁ power saving mode የሌሎች ስልኮችን ስታጠፉም ቢሆን በዚህ ልክ ይሄ 6 ቀን ድረስ option ባይሰጣችሁም ነገር ግን ተጨማሪ ረዘም ያለ ጊዜ ይፈቅድላችኋል። እዚህ ጋር ከስር የምታዩቸው application ኖች power saving mode ላይ ሆኜ መጠቀም የምችላቸው application ኖች ናቸው። አራቱ application በ default የሚቀመጡ ናቸው። እነዚህን ግን መቀያየር የምችላቸው ናቸው። Look፣ ጫን ብዬ ብይዝ okay edit ነው የምለው። እዚህ ጋር መጥቼ power saving mode ላይ edit እለዋለሁ። Edit ስለው ከስር የሚሰጠኝን ኦፕሽኖች እያቸው minus minus minus። አሁን እነዚህ ማጥፋት እችላለሁ። እነዚህን ሁለቶችን አጠፋው። ከዛ done አልኩት። ስለዚህ አሁን power saving mode ውስጥ ሆኜ ከነዚህ ውጭ application መጠቀም አልችልም። Sound record ማድረግ እችላለሁ፣ ካሜራ ማንሳት እችላለሁ፣ ስልክ መደወል፣ text መላክና setting ማስተካከል። ይሄ ያው የምታጠፉት የምትቀንሱት ነገር አይደለም። አሁን እዚህ ከሆንኩ በኋላ ሌላ application power saving mode ላይ ሆኜ ሌላ application መጠቀም ቢኖርብኝ ይችን plus icon ኗን እነካታለሁ። አሁን እዚህ ጋር ብዬ Canva ን ባመጣው ያ ማለት power saving mode ውስጥ ሆኜ Canva ን መጠቀም እችላለሁ ማለት ነው። ሌላ social media application ኖችም ከፈለጋችሁ social media application ኖች actually power ይጎዳሉ። ነገር ግን እነሱንም ቢሆን plus እያላችሁ ማምጣት ትችላላችሁ። ከዛ ስትጨርሱ turn off power saving mode ትሉና ትወጣላችሁ። ወደ ቀደመው setting ኣችሁ ትመለሳላችሁ። ምንም የሚጎዳባችሁ የሚያጠፋችሁ ነገር የለም። ስለዚህ በትንሽ ባትሪም ቢሆን ለቀናት መቆየት ትችላላችሁ ማለት ነው። ከዛ ባለፈ አንድ option የማሳያችሁ የስልካችሁ light ስትጠቀሙ አሁን ጫን ትሉታላችሁ። On ካደረጋችሁት በኋላ መጨመር መቀነስ ትችላላችሁ። አሁን እንደዚህ እየጨመራችሁ ስትሄዱ በጣም brightness ኡ በጣም እየጨመረ ነው። At the same time ግን ባትሪያችሁን እየጎዳባችሁ ነው። ስለዚህ ባትሪያችሁን ለመቆጠብም ብቻ ሳይሆን የስልካችሁ normally system ኡ ራሱ ይጎዳል power ኡን እስከ መጨረሻው አድርጋችሁ የመብራታችሁን ስታበሩ። ስለዚህ maximum እዚህ ጋር አድርጋችሁ ብትጠቀሙ it's fair and it's safe። አንዳንዴ መብራቱን በጣም መቀነስ ከፈለጋችሁ መጨረሻ ላይ አድርጋችሁ መጠቀም ትችላላችሁ። በጣም አስፈላጊ ከሆነና ለአጭር ጊዜ ከሆነ ብቻ ነው መጨረሻው ላይ አድርጋችሁ መጠቀም የሚኖርባችሁ። በመቀጠል ዋይፋይ እንዴት create እናደርጋለን የሚለውን ነው የምናየው። ስልካችንን ወደታች እንደዚህ drag እናደርግና mobile hotspot የምትላለች እዚች ጋር እሷን click እንላለን። እሷን click ማለት ብቻ ሳይሆን ጫን ብለን ነው የምንይዘው። ጫን ብለን ስንይዝ አሁን እዚህ ጋር ዋይፋይ ይለናል። አሁን ይሄ my WiFi ነው የሚለው። የምትፈልጉትን አይነት ስም ትጽፋላችሁ እዚህ የዋይፋይ እንዲሆን የምትፈልጉትን ስም። ከዛ በኋላ እዚህ ጋር ያው strong password ነው መስጠት ያለባችሁ። ለምሳሌ strong ብዬ dot ከዛ ደግሞ የሆኑ ቁጥሮች እጽፋለሁ ማለት ነው። ወይም ደስ ያላችሁን at or dollar ምልክት ምናምን whatever። ለሰው ስትነግሩ ግን በጣም horrible እንዳይሆን፣ ለማንኛውም ግን strong password ከዚህ በፊት ስለ WiFi network በደንብ ያወራናቸውን ነገሮች እያስታውሳችሁ፣ ወደ ባንድ ስንሄድ ደግሞ 2.4 ሳይሆን 5 gigahertz አድርጉት። ምንድነው ጥቅሙ? ምንድነው ጉዳቱ? ያው ከዚህ በፊት ስለ ዋይፋይ እየሰራ ነው detail ቪዲዮ ስላለ ዝርዝሩን እዛ ጋር ሄዱ። ይሄ መጨረሻ security የሚለውን for personal case security option ኣችሁን WPA2 አድርጉት። ግን ኢንተርፕራይዝ አይነት case ላይ ላላችሁ ሰዎች ግን completely ይሄን መጠቀም it's wrong። ስለዚህ እሱን notice አድርጉ። ለ personal case it's okay። በቃ አሁን WiFi create አድርገናል። እንትናችንን data ችንን ካበራን የስልካችን የዋይፋያችንን ስምና password ለሌላው share ማድረግ ወይም ኮምፒውተራችን ወይም ሌላ ስልኮቻችን ላይ በቀላሉ መጠቀም እንችላለን ማለት ነው። የዛሬውን ቪዲዮአችንን ጠቅለል ለማድረግ ያክል ስልካችን fast, clean and clear እንዲሆንልን ወይም ፈጣንና ግልጽ እንዲሆንልን complex እንዳይበዛበት ለማድረግ የማንፈልጋቸውን ወይም ደግሞ በረጅም ጊዜ የምንፈልጋቸውን application ኖች እናጠፋለን። ምክንያቱም የስልካችን memory ና ባትሪ ስለሚጎዱብን። ከዛ ባለፈ ግን የምንፈልጋቸውን ተመሳሳይ application ኖችን ቢሆን በ folder በ folder በ folder በ folder እያደረግን ብናስቀምጣቸው ጥሩ ነው። በቀላሉ ዋይፋይ ደግሞ password with password create ማድረግ እንችላለን። Password መቀየር እንችላለን። አጭር ነገር አይተናል። ከዛ ባትሪያችንን ደግሞ power saving mode እያበራን መጠቀም እንችላለን። ለረጅም ጊዜ መጠቀም እንችላለን። ቻርጀር ረስተን ብንወጣ ወይም ደግሞ ከከተማ ወጣ ብንል ለቀናት በጣም በትንሽ power ባትሪ መቆየት እንችላለን። እንደ ስልካችን ሞዴል ይለያያል። በእርግጥ እነዚህ setting ኦች። አብራችሁ ስላላችሁ ከልብ ነው የማመሰግነው። በቀጣይ basic computer training ወይም መሰረታዊ ኮምፒውተር ስልጠና እንጀምራለን። ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ ካላችሁ share አድርጉኝ። @EngineerJoe በየትኛውም social media search ብታደርጉ ታገኙኛላችሁ። አመሰግናለሁ። መልካም ጊዜ።